በዚህ ቻናል በማህበራዊ ህይወታችን በገሃድ የተፈጸሙ ክስተቶች በትረካ ይቀርባሉ። Subscribe በማድረግ ቤተሰብ ይሁኑ።
ባለ አምስት ጭንቅላት ተማሪዎች። የሌሊቱ ጸጥታ ያስፈራል። ከጢሻውና ከየሳሩ ውስጥ ከሚሰማው የፌንጣዎች ሲርሲርታና የእንቁራሪቶች ቁርቁርታ በቀር የሚሰማ ነገር የለም። አብዛኛዎቹ የተማሪዎች ማደሪያ ክፍሎች መብራት የበራባቸው ቢሆኑም በውስጣቸው የሚገኙት ተማሪዎች እንቅልፍ ላይ ናቸው። የፈተና ወቅት ካልሆነ በቀር ሌሊት የሚያጠኑ ተማሪዎች እምብዛም ናቸው። ከአራቱ የኢትዮጵያ ማዕዘናት ሻንጣቸውን ሸክፈው የመጡት የዩኒቨርሲቲ ተማሪዎች የመኝታ ቤታቸውን በር ከውስጥ ሳይቆልፉ፣ የዕቃ ማስቀመጫ ሎከራቸውን ሳይዘጉ፣ እንደ ነገሩ በራቸውን መለስ አድርገው በየአልጋዎቻቸው ላይ እንቅልፋቸውን ሲለጥጡ ሐሳባቸውን ለዩኒቨርሲቲውና ለመኝታ ቤት ተቆጣጣሪዎች የጣሉ ይመስላሉ። እኩለ ሌሊት ሆኗል። በዚህ ግርማው በሚያስፈራ ሌሊት በሴቶች ማደሪያ ህንፃ ደረጃዎች ላይ ስትወጣና ስትወርድ የምትታየው ታሪኳ ብቻ ናት። ወፍራም ሻርፖን ትከሻዋ ላይ ጣል አድርጋ በአንድ እጇ ትልቅ ባትሪ፣ በሌላው እጇ ደግሞ የማስታወሻ ደብተርና እስክሪብቶ ይዛለች። በህንፃው ደረጃ ላይ ቆማ ባትሪዋን ቁልቁል በየጢሻውና በየአጥሩ ጥግ ጥግ እያበራች ትመለከታለች። ታሪኳ የዩኒቨርሲቲው የሴቶች ተማሪዎች መኝታ ቤት ተቆጣጣሪ ወይም ፕሮክተር ናት። በፕሮክተርነት ለበርካታ ዓመታት አገለገለች ሲሆን ለጡረታ በጣት የሚቆጠሩ ቀናት ብቻ ቀርተዋታል። ስራዋን ትወደዋለች። በሺህ የሚቆጠሩትን ሴት ተማሪዎች ልጆቼ ናቸው ትላለች። ያሳዝኗታል። ወላጆች ልጆቻቸውን ወደ ዩኒቨርሲቲ ሲልኩ አደራ ብለው ለእሷ ብቻ የሰጧት ያህል ነው የምትቆጥረው። ስለዚህ እነሱ ሲተኙ እሷ አትተኛም። ለደህንነታቸው የህንፃውን ውስጥና ዙሪያ ትቆጣጠራለች። በየክፍሉ እየገባችም በሰላም መተኛት አለመተኛታቸውን ታያለች። ልጆቿን የምትጠብቀው ከውጭ ሊመጣ ከሚችል አደጋ ብቻ አይደለም፣ የዩኒቨርሲቲውን ሕግና ደንብ ተማሪዎቹ እንዲያከብሩ መከታተልም ጭምር እንጂ። ለምሳሌ ማንኛውም ተማሪ ከተመደበበት የመኝታ ክፍልም ሆነ አልጋ ውጪ መተኛት ክልክል ነው። በመኝታ ክፍል ውስጥ ሌላውን ሊረብሽ የሚችል ሬዲዮም ሆነ ሙዚቃ መክፈት አይቻልም፣ ወዘተ። ምንም እንኳን ግዴታዋን አክብራ ስራዋን በትጋት የምትሰራ ቢሆንም ይህንን ጠበቅ ያለ ቁጥጥሯን አንዳንድ ተማሪዎች አይወዱላትም። ከወላጆቻችን ቁጥጥር ስንገላገል ይችን ዳግሞ ላከብን በማለት ያማርራሉ። ብዙዎች ደግሞ ይወዷታል፣ ምክሯን ይቀበሏታል፣ ቁጣዋን ይሰሟታል። ሁለተኛ እናት አገኘን በሚል ከወላጆቻቸው ጋር በስልክ ያስተዋውቋታል። በእረፍት ጊዜያቸው ወደ ቤተሰቦቻቸው ጋር ደርሰው ሲመለሱ እንደመጡበት አካባቢ የተለያዩ ስጦታዎች በወላጆቻቸው ይላኩላታል። ትልቋ ማሚ ሲሉም ይጠሯታል። ታሪኳ ቀበጥ ተማሪ አይመቻትም። ስርዓታቸውን ጠብቀው የመጡበትን ዓላማ አጥብቀው የሚይዙት እንጂ ወለም ዘለም ለሚሉ ተማሪዎች ጥሩ መድኃኒታቸው ነች። ካመረረች አትመለስም። እንደ ጥፋታቸው ትገስጻለች። አልመለስ ካሏት ለሚመለከተው ቢሮ ክስ ታቀርባለች። ዛሬ ታሪኳ አዳሪ ተረኛ ናት። በየዕለቱ ለአዳር የሚመደቡት ሁለት ፕሮክተሮች ሲሆኑ ከታሪኳ ጋር የተመደበችው ተቆጣጣሪ ለማረፊያ በተዘጋጀላቸው ክፍል ውስጥ ተኝታለች። የተማሪዎቹን መኝታ ክፍል እየከፈተች የተዘጉትንም እያስከፈተች የተኙትን ተማሪዎች መቁጠር፣ የሌሉትን በማስታወሻዋ መመዝገብ ጀመረች። ወደ አንድ ክፍል አመራች። ተቆልፏል።
አንኳኳች። ቶሎ አልተከፈተላትም። ከማንኳኳቷ በፊት ከውስጥ ሲሳሳቁ ሰምታ ነበር። ታዲያ ለምን አልከፈቱላትም? አልፋ ወደ ሌላ ክፍል መሄድ አልፈለገችም። ደጋግማ በሩን አንኳኳች። ጥቂት ቆይቶ አንዲት ተማሪ አይኗን እያሻሸች ከፈተችላት። ክፍሏ ጠባብ ናት። በመሆኑም የተመደቡት አራት ተማሪዎች ብቻ ናቸው። ባለ ሁለት ተደራራቢ አልጋዎች ግራና ቀኝ ተዘርግተዋል። ባለ አራት በር የዕቃ ማስቀመጫ ሎከር ፊት ለፊት ግድግዳውን ተደግፎ ቆሟል። ሶስት ተማሪዎች ተከናንበው ተኝተዋል። ታሪኳ ተጠራጣሪ አይኖቿን በክፍሉ ውስጥ አንቀዋለለች። የከነከናት ነገር አለ። ሲሳሳቁ ሰምታለች። ለምን የተኙ መሰሉ? ለምን በሩ ቶሎ አልተከፈተላትም? አለመተኛት፣ መጫወት መብታቸው ሆኖ ሳለ ለምን መደበቅ ፈለጉ? ትደርስበታለች። ሴትዮዋ እኮ ታሪኳ ናት። ታሪኳ ተረኛ አዳሪ የምትሆንበትን ቀን ተማሪዎቹ ጠንቅቀው ያውቃሉ። በመሆኑም ሕግ ላለመጣስ ይሞክራሉ። ምንም እንኳን የዩኒቨርሲቲው ቤተ መጻሕፍት 24 ሰዓት የሚሰራ ቢሆንም እነማን ሲያነቡ እንደሚያመሹ፣ እነማን ደግሞ በቤተ መጻሕፍት ሰበብ ከወንድ ተማሪዎች ጋር ግቢውን ሲዞሩ እንደሚያመሹ ታውቃለች። ከክፍል ክፍል ስትዞር በመኝታቸው ላይ የሌሉትን ጠይቃ ቤተ መጻሕፍት ሄደዋል ከተባለች ሄዳ ታጣራለች። ከሌሉ ጉድ ነው። ምን ስትሰሪ ነበር? ከማጋ ነበርሽ? እውነትን እስኪነግሯት ታፋጥጣለች። አመሏን የሚያውቁ ተማሪዎች አይዋሿትም። ሐቁን ተናግረው ምክሯን እስከሚሰለቻቸው ይጠጣሉ። ይህ ካልሆነ አይችሏትም። እውነቱን ፍለጋ ረዥም ርቀት ትሄዳለች። እየዞረች መረጃ ትሰበስባለች። ሰላይ ተማሪዎችን ታሰማራለች። ሌላም ሌላም። በተማሪዎች መታለል ትልቁ ሽንፈቷ ነው። በምንም መልኩ ሸወድናት እንዲሉ እድል አትሰጣቸውም። የሸተታትን አነፍንፋ ትደርስበታለች። ያኔ እርካታ ይሰማታል። የጠባቧ ክፍል ነገር እየከነከናት ወደ ሌሎች ክፍሎች አመራች። ወደ ላይኛው ፎቅ ስትወጣ የጠባቧ ክፍል በጀርባዋ በኩል ያለው መስኮት ይታያታል። ታሪኳ የደረጃውን መወጣጫ ብረት እየታከከች ቁልቁል በመስኮት ወደ ውስጥ ተመለከተች። የክፍሉ መብራት የጠፋ ሲሆን የኮሪደሩ አምፖል ብርሃን ግን የክፍሉን ውስጥ በደብዛዛው ያሳያል። ባትሪዋን አጥፍታ በጥንቃቄ ተመለከተች። ተኝተው የነበሩት ተማሪዎች ተነስተዋል። ማንነታቸው ባይለዩም የአምስት ሰዎች ጭንቅላት ይታያታል። አልጋው አራት ነው። ያየቻቸውም ተማሪዎች አራት ናቸው። አንድ ሰው ከየት መጣ? በረንዳውን በፍጥነት ወርዳ ወደ በሩ አመራች። ጆሮዋን በሩ ላይ ለጥፋ ማዳመጥ ሞከረች። ሲነጋገሩ ይሰማታል። ትንሽ አውርተው ከትከት ብለው ሳቁ። በሩን አንኳኳች። መልስ የለም። ደገመች። መልስ የለም። እስኪከፈት መላቀቅ የለም። ደጋግማ ደበደበች። ቀደም ብላ የከፈተችላት ተማሪ አሁንም አይኖቿን እያሻሸች ከፈተችላት። ከባድ እንቅልፍ ላይ ስለነበረች እንዳልሰማች ተናግራ ይቅርታ ጠየቀች። ታሪኳ ክፍሉን በጥንቃቄ መረመረች። አሁንም የተኙት ሶስት ተማሪዎች ናቸው። ተሸፋፍነዋል። ቅድም መጥቼ ነበር እንዴ? ስትል ተማሪዋን ጠየቀቻት። አዎ ማሚ መጥተሽ ነበር አለች እያዛጋች። ያልመጣው መስሎኝ ተሳስቼ ነው። በይ ተኚ። ክፍሉን ለቃ ወጣች። አይኔ ነው ምንድን ነው አለች ለራሷ። አይኔማ አይደለም የሆነ ነገር አለ ስትል አሰበች። ታሪኳ ቆቅ ናት። ተማሪዎቹን አታምናቸውም።
የበርካታ ዓመታት ልምዷ ብዙ አስተምሯታል። ይዋሻሉ፣ ይሰርቃሉ፣ ያጭበረበራሉ። ስርዓት ያላቸው ወላጅ ቆንጥጦ ነው ያሳደጋቸው የምትላቸው አብዛኞቹ ቢሆኑም ከስንዴ መካከል እንክርዳድ አይጠፋም እንዲሉ ከመስመር የወጡም በርካቶች ናቸው። አሁንም እነዚህ ተማሪዎች የሆነ የደበቁት ነገር እንዳለ ገብቷታል። ግን ምን? የእሷ ጥያቄ የተኙ ማስመሰላቸው አይደለም። አምስተኛው ጭንቅላት ከየት መጣ? በቀጣይ ምን ማድረግ እንዳለባት እያብሰለሰለች ወደ ሌሎቹ አመራች። ከዚህ በፊት የፀጉር ቀለም ተቀብታ እንድታስለቅቅ ስትነግራት አላስለቅቅም በማለት ለዲሲፕሊን ኮሚቴ አቅርባት ለግማሽ ዓመት ከትምህርት ታግዳ ቆይታ ተመልሳ የመጣች ተማሪ ጋር ኮሪደር ላይ ተገጣጠሙ። ተማሪዋ ከሽንት ቤት እየተመለሰች ነበር። ከላይ እምብርቷ ላይ ያለቀ ብጣቂ ቲሸርት አጥልቃ ከስር ባዶዋን ናት።
ምን ነው ባክሽ?
አለች ታሪኳ በመገረም።
ምን ነው እንደዚህ ሆኖ ይወጣል? ምን ችግር አለው? ሌሊት ነው፣ ሰው የለም። እኔ ሰው አይደለሁም? አታፍሪ?
ተማሪዋ ምንም ሳትመልስላት ወደ ክፍሏ ስትገባ ተከተለቻት። ሁሉም አልጋዎች ሙሉ ናቸው። መሬት ላይ የብርቱካን ልጣጭ ተበታትኖ ይታያል። መጥፎ ሽታ ክፍሉን አጥኖታል።
ማናት ቅቤ ተቀባችው?
በሻርፏ ጫፍ አፍንጫዋን ያዝ አድርጋ ተማሪዋን ጠየቀቻት።
እኔ አላውቅም።
ጥሩ፣ ነገ ታወጣላችሁ። ማስታወሻው ላይ መዘገበች። ተማሪዋ እንድትተኛ ስትነግራት በሩን እንደምትቆልፍ ተናግራ ባለችበት ቆመች። ታሪኳ በሩን ተመለከተችው። ከውስጥ መቀርቀሪያ የለውም። እንዲሰራላቸው ለሚመለከተው ክፍል ጠዋት ደብዳቤ ጽፋለች። ታዲያ ምኑን ልትቆልፍ ነው? ተማሪዋን አትኩራ ተመለከተቻት። የሆነ ነገር ለመከለል እየሞከረች መሆኗን ንቁ አይምሮዋ ነግሯታል። ከቆመችበት ዞር እንድትል ትከሻዋን ገፋ አደረገቻት። ከጀርባዋ አራት የልብስ ማጠቢያ መዘፍዘፊያዎች ተሰካክተው አልጋ ስር ተቀምጠዋል።
14ታችሁም ጠዋት ቢሮ እንድትመጡ
በማለት መዘፍዘፊያዎቹን አንጠልጥላ ወጣች። በዩኒቨርሲቲው ለልብስ ማጠቢያ የተዘጋጀ ገንዳ ቢኖርም አንዳንድ ተማሪዎች መዘፍዘፊያ ገዝተው በየኮሪደሩ ላይ ባስ ሲልም በየክፍላቸው ተደብቀው ያጥባሉ። ይህ ድርጊት ታዲያ በዩኒቨርሲቲው የተማሪዎች የዲስፕሊን መመሪያ ላይ ሰፍሮ ማንኛውም ተማሪ ከተመደበው የልብስ ማጠቢያ ገንዳ ውጪ ልብስ ማጠብ እንደማይችል፣ በተጨማሪም መዘፍዘፊያ በግቢው ማስገባት የተከለከለ መሆኑ ተጠቅሷል። ታሪኳ ወደ ታች ወርዳ ወደ ጠባቧ ክፍል መስኮት ተመለከተች። አምስት ጭንቅላቶች ይታዩታል። ተንደርድራ ደረጃውን በመውረድ ትንፋሿን ዋጥ አድርጋ ጆሮዋን በሩ ላይ ደግፋ ቆመች። ሙዚቃ ይሰማታል። በመሃል ደግሞ የንግግር ድምፅ። ለሶስተኛ ጊዜ አንኳኳች። ሙዚቃው ተቋረጠ። አንኳኳች።
ልጆች ክፈቱ፣ ቅድም ቁልፍ ጥያለሁ
አለች አፏን በበሩ እጀታ በኩል አስጠግታ።
ቁልፍ ጠፍቶብኛል፣ ቶሎ ክፈቱ።
ሌላ ተማሪ ከፈተች።
አልተኛሽም ነበር?
ተማሪዋን ጠየቀቻት።
አዎ ማሚ፣ እያጠናሁ ነበር።
ወደ መኝታዋ ተመለከተች። ምንም አይነት የሚነበብ ነገር አይታያትም። ወደ ሌሎቹ ተመለከተች። እንደ ቀድሙ ሁሉም ተሸፋፍነው ተኝተዋል።
ቁልፌን የጣልኩት እዚህ ይመስለኛል።
ታሪኳ ጎንበስ ጎንበስ እያለች መፈለግ ጀመረች። የአልጋው ስር ምንም ነገር መደበቅ አይችልም። ሰፊና ግልጽ በመሆኑ ወለል ብሎ ይታያል። በመስኮት የወጣ ነገር አለ እንዳትል ከላይ ለአየር ማስገቢያ ተብሎ የተሰራ ጠባብ መስኮት ነው። አጋጥሟት የማያውቅ እንግዳ ነገር ሆነባት።
በሉ ደህና ደሩ፣ ሌላ ጋጥዬ ይሆናል በማለት ወጣች። ቀጥታ ያመራችው ወደ ማረፊያ ክፍሏ ነበር። አብራት ያደረችው ተረኛ ተቆጣጣሪ ስታንኮራፋ ከሩቅ ይሰማል። እየወዘወዘች ቀሰቀሰቻት። በሌሊት ተረኝነት ላይ የምትመደበው የትርፍ ሰዓት ክፍያው እንዳያመልጣት እንጂ የተጣለባትን ኃላፊነት ለመወጣት አይደለም። አንድም ቀን ተዟዙራ ጉብኝት አድርጋ አታውቅም። ከተማሪዎች ቀድማ ትተኛለች፣ ዘግይታ ትነሳለች። ሁል ጊዜ የሌሊት ተረኛ ምደባ ሲደለደል ከታሪኳ ጋር እንዲያደርጋት አለቃዋን ትማጸናለች። እየተነጫነጨች ተነሳች። ታሪኳ ለማስረዳት ጊዜ አልነበራትም። ጋቢዋን እንድትለብስ ላይዋ ላይ ወርውራላት እያካለበች ወደ ፎቅ ይዛት ወጣች። ስንት ጭንቅላቶች ይታዩሻል? አለች በመስኮት ወደ ጠባቧ ክፍል እንድትመለከት እየጠቆመቻት። ጨለማ እኮ ነው፣ ምኑን ነው የማየው? በስጨት አለች። ጥርት ባይልም እኮ ጥላቸው ይታያል። ጭንቅላታቸው አይታይሽም? እስኪ ባትሪውን አብሪው። አበድሽ እንዴ? ለምን ባትሪ አበራለሁ? እሱ ጠፍቶኝ ነው እንዴ? አልነቃሽም መሰል። ጠጋ ብላ ተመለከተቻት። ምንድን ነው የፈለግሽው? አልገባኝም። የስንት ሰው ጭንቅላት እንደሚታይሽ ብቻ ንገሪኝ። ለምን ዞረን ሄደን ገብተን አንቆጥራቸውም? ምን አይነት ጣጣ ነው? እሱ አልጠፋኝም አልኩሽ እኮ 3 ጊዜ ገብቻለሁ። እና በጓሮ በመስኮት ማንጋጠጥን ምን አመጣው? ሰው ሲተኛ በሌሊት እየዞርሽ አጋንንት አገኘሽ መሰል። አይኖቿን አጥብባ ለመመልከት ሞከረች። 5 መሰለኝ። በደንብ አጣሪ። ታሪኳ ዛሬ ምን ሆነሻል? 5 አልኩሽ እኮ። ታሪኳ ነገሩን አጫወተቻት። አሁን በደንብ የነቃች መሰለች። ታሪኳ ያለችባት ሆና ነገሩን እንድትከታተል፣ ጓደኛዋ ደግሞ ሄዳ በሩን እንድታንኳኳ ተስማሙ። በሩ ሲንኳኳ በአስቸኳይ ተሸፋፍኖ ሲተኙ፣ ሁለት ተማሪዎች ደግሞ ከአልጋ ወርደው መሬት ሲቆሙ ታሪኳ በመስኮት ተመለከተች። ጥቂት ቆይተው አንዷ ወደ በሩ ስታመራ አንደኛዋ ተሰወረችባት። በሩጫ ወረደች። ቀደም ሲል እያጠናው ነው ያለችው ተማሪ ነበረች በሩን የከፈተችው። ተቁለጨለጨች። አዲስ ነገር አይታይም። ሶስቱ ተማሪዎች ተኝተዋል። ተማሪዋ ወደ አልጋዋ ተመልሳ ወረቀት ማገላበጥ ጀመረች። የታሪኳ አይኖች locker ላይ አረፉ። ግን ሊሆን አይችልም። ምን አይነት ሰው ሊከት ይችላል? እቃዎቻቸውን እንኳ ስለማይችልላቸው አብዛኛዎቹ ልብሶቻቸውን የሚያስቀምጡት በሻንጣዎቻቸው ውስጥ ነው። ከአራቱ አንዱን locker ከፈተች። ከአቅሙ በላይ የተጠቀጠቁት ልብሶች ወደ መሬት ተንጠባጠቡ። የምታጠና መሳዩን ተማሪ አየቻት። አንገቷን ሰበር አድርጋ መጽሐፍ የምታነብ ቢመስልም አንድ አይኗ ታሪኳ ላይ ነው። አይኖቻቸው ተገጣጠሙ። ከስር ያለውን ሌላኛውን locker ከፈተች። የምታደርገውን ቆማ ትመለከት የነበረች ባልደረባዋ ጩኸቷን ለቀቀችው። ጉልበቷን አቅፋ ከአንገቷ ጎበጥ በማለት እጥፍጥፍ ብላ ከሌላ ክፍል የመጣች ተማሪ locker ውስጥ ተቀምጣለች።
ነቅተናል፣ እኛስ ነቅተናል፣ መሸዋወዱ ነጋና። ነቅተናል፣ እኛስ ነቅተናል፣ መሸዋወዱ ነጋና። ነቅተናል፣ እኛስ ነቅተናል፣ መሸዋወዱ ነጋና።
ይህ ቻናል የእርሶ ነው። በማህበራዊ ህይወታችን የተከሰቱ ታሪኮች በትረካ ተከሽነው ይቀርባሉ። Share፣ like፣ subscribe በማድረግና ያለዎትን አስተያየት በመስጠት የእርሶ የሆነውን ቻናል ያሳድጉ።